የኢትዮ ቴሌኮምን 10% ድርሻ ለሕዝብ ሽያጭ ለማቅረብ ከባለሀብቶች የሚቀርቡ ሰነዶችን በቀጣይ ጊዜያት የመገምገም እቅድ አለኝ ብሏል የኢትዮጵያ የካፒታል ገበያ ባለስልጣን። ባለፈው ሳምንት የባለስልጣን መስሪያ ቤቱ ዋና ዳይሬክተር ሆነው የተሾሙት ሀና ተልእኩ ከዝግጅት ክፍላችን ጋር በነበራቸው ቆይታ ባለሀብቶች ለኢትዮ ቴሌኮም ድርሻ ግዢ በካፒታል ገበያ አዋጁና ለሕዝብ ሽያጭ ስለማቅረብ ወይም ደግሞ public offer ረቂቅ መመሪያ ላይ በተቀመጡ መስፈርቶች መሰረት ማመልከቻዎቻቸው ተፈላጊ ሰነዶችን ማሟላታቸው ይታያል ብለዋል። አዲሷን ዋና ዳይሬክተር ያነጋገራቸው ያሬድ ንጉሴ ነው። ዝርዝሩን እንደሚከተለው አሰናድቶታል።
ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች የመደገፍና የኢንቨስትመንት ስጋቶችን የመጋራት አሰራርን በማስፋፋት የሀገሪቱን ኢኮኖሚ ልማት የሚደግፍ ተቋም በማስፈለጉ መቋቋሙን ይገልጻል የኢትዮጵያ ካፒታል ገበያ ባለስልጣን። ይኸውም በባለስልጣን መስሪያ ቤቱ ማቋቋሚያ አዋጅ ላይ የሰፈረ ሲሆን በገበያው አገልግሎት የሚሰጡ የሰነደ መዋለ ንዋይ አውጪዎች፣ ባለሀብቶች፣ የሰነደ መዋለ ንዋዮች ገበያ ወይም Ethiopian Securities Exchange ን ጨምሮ ተገቢነት ያላቸው ውሎችን ያደረጉ አካላት በዚሁ አዋጅ ላይ የካፒታል ገበያ ተዋናዮች ተሰኝተው ተዘርዝረዋል። አዋጁን ለማስተግበር ከወጡ መመሪያዎች መካከል ደግሞ የሰነደ መዋለ ንዋይ ሽያጭና ግብይት መመሪያ አንዱ ሲሆን ይህ መመሪያ የሰነደ መዋለ ንዋይ ወይም securities exchange ሰነዶች የሚያወጡ ድርጅቶች ላይ ተፈጻሚ ቢሆንም ነገር ግን ሁሉም ላይ ተመሳሳይና እኩል የሆኑ መስፈርቶች እንደሌሉት ሰምተናል። አዲሷ የባለስልጣኑ ዋና ዳይሬክተር ሀና ተልእኩ እንደነገሩን የድርጅቶች የካፒታል መጠን አንዱ መለያ መስፈርት ሆኖ ተቀምጧል።
Public company ሆነው፣ የህዝብ ድርጅት ሆነው ከ50 ሚሊዮን ብር በላይ raise የሚያደርጉና ከ50 ሰው በላይ ለሆኑ ሰዎች ሰነደ መዋለ ንዋዮች ለሚሸጡ public company ለምንላቸው በጣም strict የሆነ requirements አሉ። በመመሪያው ከመጀመሪያው እስከ መጨረሻው ድረስ የተካተቱ 11 section ውስጥ የተካተቱ requirement ኦችን እንዲያሟሉ እንጠብቅባቸዋለን እነዚህ public companies የሚባሉትን። ለዚህ መመሪያው ሁሉም ላይ ተፈጻሚ ቢሆንም እንዳልኩ በእኩል ደረጃ በእኩል requirement አይደለም ተፈጻሚ የሚሆነው። ሌሎቹም ላይ ግን private placement የምንለው ለምሳሌ ከ50 ሰው በታችና ከ50 ሚሊዮን ብር በታች የሚያወጡ ሰነደ መዋለ ንዋይ የሚያወጡ ድርጅቶችም ላይ ተፈጻሚነት ይኖረዋል።
ዋና ዳይሬክተሩ አክለው እንደነገሩን ይኸው መመሪያ ብሔራዊ ባንክ ከሚቆጣጠራቸው ባንኮች ውጭ ያሉ የአክሲዮን ማህበራት እንዲሁም ቀደም ብሎ ተቆጣጣሪ ያልነበራቸው ሌሎች ተቋማት ቢዝነሳቸውን ለሕዝብ ይፋ ማድረግ ከሚጀምሩበት ጊዜ አንስቶ ለመቆጣጠር ያስችላል። ቀደም ሲል ተቆጣጣሪ ያልነበራቸው ተቋማት ሽያጭ አሁን በካፒታል ገበያ ባለስልጣን ቁጥጥር የሚደረግበት ሂደት እንዳለ ሆኖ እንደ ኢትዮ ቴሌኮም ያሉ ትልልቅ ተቋማት የድርሻ ሽያጭ ሂደት ላይ ከባለሀብቶች ወይም የግዢ ፍላጎት ካላቸው አካላት የሚቀርቡ ሰነዶችንም ባለስልጣን መስሪያ ቤቱ ይገመግማል ብለውናል ዋና ዳይሬክተሯ። በዚህ መሰረት የኢትዮ ቴሌኮምን 10% ድርሻ ለሕዝብ ሽያጭ ለማቅረብ የተወሰነውን ውሳኔ ተከትሎ በካፒታል ገበያ ባለስልጣን አማካኝነት ከባለሀብቶች የሚቀርቡ ሰነዶችን የመገምገም ስራዎች እንደሚከናወኑ ነው የነገሩን።
ከዚህም በኋላ ይሄ የህግ ማዕቀፎቹ ለማሟላትና ሁሉም ቶሎ ብለን ገበያውን ለማስጀመር የሚያስችሉ ስራዎች በሙሉ እየተሰሩ ነው ማለት ነው። ሌላው እንግዲህ ኤክስቼንጁ ወደ ስራ እንዲጀምር license የመስጠት ስራ ነው እንግዲህ በቀጣይ የምናስበው ነገር። ሌላው የኢትዮ ቴሌኮምን share ለህዝብ እንዲቀርብ የሚያስፈልጉ ድጋፎችን ሁሉ በእኛ በኩል እንደ regulator ዝግጅት ማድረግ ያለብንና ድጋፍ ማድረግ ያለብንን ነገር በሙሉ ለማድረግ ፍላጎት አለን። ይሄ public offer directive በፍትህ ሚኒስቴር ተመዝግቦ ወደ ስራ እንዲገባ ለማድረግ ፍላጎቶች አሉን።
ለዚህ የኢትዮ ቴሌኮም ሽያጭም የደንበኛ ሳቢ መግለጫን ጨምሮ ከባለሀብቶች ተያይዘው የሚቀርቡ ሰነዶችን ከመገምገም ባሻገር እንደ ተቆጣጣሪ ተቋም ምላሽ እየተሰጠ መሆኑንም ነው ዳይሬክተሯ ሀና የነገሩን።
እንደ regulator public offer directive ም ላይ በአዋጁም አንድ ሰው፣ አንድ ድርጅት ሰነደ መዋለ ንዋይን ሲያወጣ ምንድን ነው ማሟላት ያለበት? Public offer directive ን በግልጽ የሚዘረዝራቸው ነገሮች አሉ። አዋጁ የሚዘረዝራቸው ነገሮች አሉ። ያንን ተከትሎ ማመልከቻ ሲቀርብልን እነዛን ማመልከቻዎች የደንበኛ ሳቢ መግለጫን ጨምሮ ማለት ነው በሕጉ መሰረት የተዘጋጁ መሆኑን፣ ለሕዝብ ይፋ ሊደረጉ የሚገባቸው ነገሮች ይፋ መደረጋቸውን፣ በወቅቱ መደረጋቸውን፣ registration statement የምንለው ነገር አለ። ያ እና ተያይዘው የሚቀርቡ ሰነዶች መሟላታቸውን እንግዲህ እንገመግማለን፣ እናያለን። አስፈላጊ ሆኖ ሲገኝ ተገቢውን እንደ regulator ምላሽ እንሰጣቸዋለን። እነሱ ደግሞ በዛው አግባብ ያንን እያስተካከሉ continuous የሆነ ውይይት እያደረግን በተባለው በተቀመጠው የጊዜ ገደብ ያንን ዓላማ ለማሳካት እየሰራ ነው ማለት ነው።
በሌላም በኩል የካፒታል ገበያ ባለስልጣን በቀጣዩ ዓመት የሰነደ መዋለ ንዋይ ገበያን ስራዎች የማስጀመር ውጥን እንዳለው የነገሩን ሀና ተልህኩ፣ ከወለድ ነጻና ከሸሪያ ሕግ ጋር የተስማማውንና ሱኩክ የተሰኘውን ከወለድ ነጻ ቦንድ የማቅረብና ለኢንቨስትመንት የሚሆን ሀብት ለማሰባሰብ የሚያስችል አሰራርንም ወደ ስራ የማስገባት እቅድ እንዳለ ነው የጠቆሙት።
Islamic compliant የሆኑ በተለይ ሱኩክ ቦንድ በፈረንጆቹ አቆጣጠር በ2000 አካባቢ በማሌዥያ የተጀመረ እና ከዛ በኋላ ባህሬን እያለ ወደ ሌሎች ሀገሮች የተስፋፋ የሰነደ መዋለ ንዋይ አይነት ነው። Financial inclusion ን እንደ ትልቅ ነገር ነው የምንወስደው እና products and services ወደ እኛ እንዲመጡ innovative የሆኑ የሸሪያ compliant የሆኑ products ብቻ ሳይሆኑ የትኛውም አይነት products and services እንዲመጡ evaluate እንድናደርጋቸው፣ ያንን ደግሞ accommodate ሊያደርግ የሚችል የ legal framework ነው የዘረጋነው ብለን እናምናለን። ግን እንግዲህ ይሄ በዘርፉ ያሉ ባለሙያዎች ተዘጋጅተው እንደዚህ አይነት product ና service ለገበያው ማቅረብ እንፈልጋለን ብለው ወደኛ ሲመጡ properly ባሉን የህግ ማዕቀፎች እናስተናግዳቸዋለን። ለዛም ዝግጁ ነን።